እሺ ቀለል ያለ ሳመኝ።
ምን? እሺ።
ምን ሆነ ነው?
ቆይ ኪራ፣ ማን እንደሆነች ልታስረዳኝ ትችላለህ?
አዎ ማናት? አስረዳን።
አብሮ አደጌ ናት።
ኪራይ ልጅነቴ።
ወይ ሶሲ የቃቃ ሚስቴ።
ምን?
ጽናትዬ፣ እኔ ናሆምን ወድጄዋለሁ።
ምን?
ምን ነው ደነገጥሽ?
ወዶሽ እንጂ አስገድደሽው እንዲቆይ አታድርጊ። በቃ ካልፈለገሽ አልፈለገሽም፣ እንዲሄድ ፍቀጂለት። ዝም በይ። ሁለተኛ እጅሽን እንዳታነሺብኝ እሺ።
ዛሬ እንግዲህ የናሆሜ አዲስ የልጅነቱ ፍቅረኛው መታለች። ማናት የምናየው አብረን ይሆናል። እንግዲህ ሶሲ የምትባል ፍቅረኛው ከውጭ መታለች፣ እምናይ ይሆናል። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም። ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ like በማድረግ ቤተሰብ ሆኑ። ነባር ቤተሰቦች ደግሞ like፣ share አድርጉ ቪዲዮውን። እንግዲህ ተወዳጁ ድራማ የምንወደው በስስት የምንጠብቀው ጽናት ክፍል 15 ማለት ነው ዛሬ ተለቋል። እንግዲህ የሆነው ምንድን ነው? ኪራ በተኛበት ድንገት ስልክ ይደወልለታል እና ስልኩን ሲያነሳ ማን ልበል በማለት ነበር ያነሳው። ሶሲ ይባላለሁ ሲል የቃቃ ሚስቴ በማለት ነበረ ስልኩን ያናገራት። አዎ አወከኝ አይደል? መቼ መጣሽ? እንዴት መጣሽ? ሲላት 3 ቀን ሆኖኛል፣ ሆቴል book አድርጌ ተቀምጫለሁ፣ ሆቴል ነው ያረፍኩት ስትል እሱም በፍጥነት መጣው መጣው በማለት አድራሻውን ከነገረችው በኋላ ልብሱን ለባብሶ ወጥቶ ወደ kitchen በመሄድ ለጽናት ነበረ ሰው ስለሚመጣ የማየን መኝታ class አዘጋጂው አጽጂው በማለት ነበር ያዘዛት። እሷም እማዬ ልትመጣ ነው እንዴ በማለት በጉጉት ነው እማዬ ሳትሆን ሶሲ ናት የምትመጣው ስትል ብሏት ሄደ ማለት ነው። እሷም ሶሲ ሶሲ ማናት እያለች ከራሷ ጋር እያወራች ግን የቤተሰቡን አባል ማወቅ አይጠበቅብኝም በማለት በመጨረሻ ላይ እሷ እንትና መጣችላት ማለት ነው። እምሩ ስትመጣ እምሩን ጠየቀቻት። እንግዳ ሊመጣ ስለሆነ ስራ ልሰራ ነው፣ ስራ ይበዛል፣ አግዝሻለሁ፣ ማናት የምትመጣው ስትላት ሶሲ ሶሲ ማናት ደግሞ በማለት እሷም አላወቀቻትም ነበር። በመሀል እያወሩ እያለ ናሆም መጣ። ናሆም መጥቶ እንግዳ ሊመጣ ስለሆነ ነው ዛሬ ስራ እንሰራ ነው እያለ እሱ ደግሞ ምን ናቸው እንደዚህ እያለ እየጠየቃቸው ነበር። ስራ እንደሚሰሩና እንግዳ እንደሚመጣ ትነግረዋለች። ናሆሚም ማን ነው የሚመጣው ሲል ሶሲ ሲሉት ሶሲ ሶሲ ናት የምትመጣው፣ ሶሲ መጣች እንዴ መቼ መጣች ሲል ታውቃታለህ እንዴ ሲሉት አዎ አውቃታለሁ የኪራ ጓደኛው ነበረች ብሎ መለሰላቸው። ለእንደዛ ነው አዎ መለሰላቸው። እና እነሱም እሺ ስራችን እንስራ ብለው ስራቸውን እየሰሩ እያለ በመሀል እንግዲህ ሶሲ መጣች ማለት ነው። ሰብሰብ ብለው ተቀምጠው ነበረ በሁላቸውም ሳሎን ላይ ማለት ነው። በዛ መሀል እንግዲህ ቤቲም መታ ነበረ። ቤቲ ልክ መታ ከኪራ ጎን ነበር ልትቀመጥ የፈለገች እና አንቺ አንቺ ተነሽ እሱ ጋር እንዳትቀመጭ ስትላት ቤቲም ኮስተር ብላ ምን አለ ምን መጣ በማለት ለነገሩ ግራ ተጋብታ አይተናል፣ ተመልክተናል። ኪራም ምንድን ነው እየተፈጠረ ያለው ብላ ቤቲም እዛው ላይ እንደተቀመጠች ጥያቄዋን okay ሶሲ ትባላለች ብሎ ሲያስተዋውቃት ማናት ሶሲ እያለች እያለ እሷም ስትጠይቅ ቤቲ ትባላለች። አህያ የምታረባው የሚል መልስ ደስ የማይል ጋጠ ወጥ መልስ ነበር ስትመልስ የነበረው ሶሲ። እንግዲህ ቤቲ ቤቲ ስንል ሶሲ ደግሞ የባሰችውን አመታለች ቤተሰብ። ሶሲም እንግዲህ ኪራ የልጅነቴ እያለች ነበር የምጠራው። እሱም እንግዲህ ምንድን ነው ያለው ኪራ የልጅነቴ ስትለው እሱ ደግሞ ሶሲ የቃቃ ሚስቴ እያለ ቤቴን በመሀል በነገሩ ሁሉ ግራ ተጋብታ ነበረ። በነገራችን ላይ በዛ መሀል ግን even ጽናት የራሱ ምንድን ነው ነገሩ አስረዳና አስረዳታ እያለች ነበር። ኪራም ነገሮቹ ግራ ስለገቡት አረፍ በይ ወደ ክፍል ገብተሽ ሲላት ነበር። ማሚ ክፍል እኔ ብቻዬን አልተኛም፣ ብቻዬን እንደማልተኛ ታውቃለህ እያለች ስትከራከረውም ነበር። አሁን እኮ አድገሻል፣ ድሮ ማዬ ቆንጥጣ ያሳደገች ልጅ ስለነበርሽ ነው። አሁን ደግሞ ትልቅ ሰው ነች፣ ስለዚህ እዛ ነው የምተኝ እያላት እያለ በመሀል ጽናትም ብቻዋን በጣም ተክዛ ራሷ ጋር እምነት የሌለኝ ውሻ ነኝ፣ ከሀገር የወጣሁት አባቴ ልረዳ ነበር፣ ብዙ ነገሮችን አላማዬን ስቼ አቅጣጫዬን ሁሉ ስቼ በፍቅር ማዕበል ገብቼ እያለች በውስጧ እያምሰለሰለች እያለ ኪራ ይመለከታት እና ጽናት ምን ሆነሽ ነው? ምን እያደረግሽ ነው? እያለ ይቅርታ ልውጣ ብላ ተነስታ ወጣች ማለት ነው። ሶሲና ኪራም እንግዲህ ገብተን እንተኛ ተባብለው እነሱም ሄዱ። በሌላ በኩል ደግሞ ናሆሜና እምሩ በረንዳ ላይ በጣም ተቃቅፈው ደስ ብሏቸው እያየናቸው ነበር እያወሩ። እንደ ቤቲ ቤቲ ስል የባሰችው መጣች ስትል እምሩ አምላኬ ወይ እንዴት አይነት ሰው መጣ እያለች ነበረ። በዛ መሀል ተቃቅፈው ከናሆሜ ጋር ቻው ከተባባሉ በኋላ ብቻዋን ሆና አምላኬ ወይ እርዳኝ ባክን፣ የራሴ የማይበቃ ልብ ይዤ ሰውን ደግሞ ላስገባ ነው እንዴ አልችልም፣ አምላኬ እርዳኝ እያለች ብቻዋንም ተመልክተናል። ቤቲም እንግዲህ መኝታ ክላሷ ገብታ ብቻዋን ተኝታ እያለ ሶሲም መጣች ገባች እና አንቺ ማነሽ ምናምን እያለች ስትናገር ቤቲም እንቅልፍ አልወሰዳትም። እንግዲህ ብርድ ልብሱን በመገለጥ ምን ፈልገሽ ነው ማነሽ አንቺ ስትላት እኔ ሶሲ ይባላለሁ የኪራ የቃቃ ሚስቱ ቤተሰብ እንግዲህ ቤተሰብ ደግሞ ስታድጉ ተጋቡ ብሎ የመረቀን ፈጣሪ ሲፈቅድ ዛሬ ተገናኘን ስትል ቤቲም በንዴት መናገሯን ጀመረች። ሶሲ ግን ከምንም አልቆጠረቻትም ነበር። ዝም ብላ ጣራ ግድግዳውን እየተመለከተች ምንም አይነት ጥሩ መልስ አትመልስም ነበር። ጽናትም በዛ መሀል ደግሞ በሌላ በኩል ጽናት ለአባቷ ስልክ ደውላ ተጨንቃም ስለነበር በሆነው ጉዳይ አባቴ ናፍቀኝ ነው የደወልኩት ከመሸ ይቅርታ እያለች ከአባቷ ጋር ስታወራ አባቷም እመጣለሁ እጠይቅሻለሁ የሚል ሁሉ መልስ መልሰውላት እሷ በፍጹም እኔ ነኝ የምመጣው አባቴ እንዳመጣ እያለች ሁሉ ሰምተናል። በዛ መሀል ስልክ ጨርሳ ኪራም ወደ እሷ መጥቶ ምን እያደረግሽ ነው? እያለቀስሽ ነበር እንዴ ሲላት፣ ምን ጽናትም የአንዲት ተራ ሴት እንባ ምን ዋጋ አለው ብለህ ነው ባለቅስስ ስትለው፣ ምን ችግር አለ እንዴ ብሎ ሲመልስላት፣ ችግርማ አለ፣ ችግሩማ አንተ ነህ ራስህ እያወቅከው አንተ ነህ፣ አንተን ካወቅኩ ጀምሮ ህይወቴ ተበላሸ ስትለው፣ በአንድ ቀን የተሰራ ስህተት ሁልጊዜ አትውቀሽኝ ይላት ነበረ። እሷም አንድ ቀን ብቻ አይደለም የተሳሳትከው፣ አንድ ቀን ብቻ አይደለም፣ ስለ እኔ አስበህ ታውቃለህ? እስኪ ጽናት ምን ትፈልጋለህ ብለህ ታውቃለህ? ብላ ኪራን ስጠይቀው ኪራም እንግዲህ እኔ ምንም ፈልጊ ምንም ከደሞዝ ውጭ ምንም ልሰጥሽ አልችልም ሲል ነበረ የመለሰላት። ጽናትን ኮስተር ብላ አንተ እንደዚህ አልከኝ በቃ በጣም ነው የምጠላህ ስትለው ኪራም እንደዚህ አትበይኝ፣ ሲጀመር አንቺን በእኔ ውስጥ ያለሽን ዋጋ ብታቂ ኑሮ እንደዚህ አይነት ቃል አትናገረኝም ነበር ሲላትም ጽናትም ቦታ ንገረኛ ምን አይነት ቦታ ነው ያለኝ እያለች በመሀል በጣም serious ሆና እየጠየቀችው እያለ በመሀል ግን ቤት መጣችና ምንድን ነው የተጨቃጨቁት ስትል ያው ኪራም ወዲያውኑ ነበረ እሺ በቃ ተውኩት ብሎ ወደው ሄደ ማለት ነው። ቤቲም እንደተለመደው ጭቅጭቋን ከጽናት ጋር ስትጀምር ጽናትን በቃ ተይኝ ብላ ትታት ሄደች። በሌላ በኩል እምሩ በጣም እያለቀሰች ምርር ብላ ክላሷ ውስጥ አይተናታል። በዛ መካከልም ጽናትዬ ሄዳላት ነበር። እምሩዬ ምን ሆነሽ ነው የምታለቅሽው? ምን ገጠመሽ? ከማን ጋር ተጣላሽ? ማን ተናገረሽ? እያለቻት እሷ ደግሞ ምንም ከሰው ጋር መጣላትማ ጥሩ ነበር ከውስጥ ጋር ከመጣላት በማለት እኔ እንግዲህ ጽናትዬ ኪራን ቤት እንትና ናሆሚን ማለት ነው ወደዋለች። እንግዲህ ድሮም እንዳየነው ነበረ፣ ብዙ ይቀራረቡ ነበር። ናሆሚን አፍቅሬዋለሁኝ፣ ግን እኔ ናሆሚን ልጎዳው አልፈልግም፣ በጣም ወድጄዋለሁ። መጉዳት ደግሞ ቀርቤ አልፈልግም። እኔ ብዙ ነገር የሚጎለኝ ሴት ነኝ፣ ለዚህ ነገር ሁሉ አልታደልኩም ታውቂያለሽ እያለች ራሷን በጣም የበታችነት ስሜት እንዲሰማት አድርጋ ስትገልጽላት፣ እሷ ደግሞ አንቺ እኮ ጠንካራ ሴት የሴቶች ተምሳሌት ነሽ፣ እንዴት እንደዚህ ታደርጊያለሽ? ማፍቀር ደግሞ ይህን ያክል እንደዚህ የሚያደርግ አይደለም እያለች ስታጽናናት ነበረ። በዛ መሀል እንግዲህ ሶሲም አልጋዋ ላይ ሆና እየጨፈረች ነበር። በሌላ በኩል ደግሞ ጽናትም ወደ ክፍሉ ለማጽዳትና ቤቱን ለማስተካከል ስትገባ እሷ እየጨፈረች ነበር አልጋዋ ላይ ሆና። አረ ምንድን ነው ምን ማንሽ አንቺ ምን ልታረጊ መጣሽ? ላጸዳ የተነሳሽ መስሎኝ ስትላት፣ እሷ ግን መጥፎ ነገር ነበር የተናገረች። እኔ ልጠርጊ ነው እኔ ልታነጥፊ ነው አይነት ነገር ድሮም ኢትዮጵያዊ ስትባሉ ምናምን እያለች እያንቋሸሸች ሁሉ አመሰግናለሁ አትይም የስራ ተነሳሽነትን አደንቅሻለሁ ስትላት፣ እሷ ምንም መልስ አልሰጠቻትም ነበረ። አንቺም ኢትዮጵያዊ ነሽ የሚል መልስ ነበር የሰጣቻት እና ጽናትም ወጣችና በዛ ምክንያት እሷን ትታት ወጥታ ደረጃ ላይ እንዳጋጣሚ ከኪራ ጋር ተገናኙ። ቀስ ብለሽ ተራመጅ እንዳትወድቂ እንደባለፈው ሲላት፣ አረ አልጋ እንዳይሰበር ሂድና አልጋህን አድነው፣ እኔማ አልሰበርም፣ አንተ የሰበርከኝ ይበቃሃል፣ አልወድቅም። እንደዚህ አይነት መልስ ነበር ስትመልስለት የነበረው። በመሀል ግን ሶሲ መጣች።
እና ጽናትም ወደ ስራዬን ብላ ትታቸው ሄደች ማለት ነው። እንግዲህ ኪራም እሷን አሽኮኮ ብሎ ተሸክሞም ወደ ሳሎንም ወስዷታል ማለት ነው። ማንን ነው? ሶሲን። እንግዲህ አዲሱ ሚስቱን የድሮ የልጅነቱን ፍቅረኛውን ቤቲ በዛ መሀል ሶፋ ላይ ቁጭ ብላ ስለነበር ስታያቸው በጣም አዝና ቤቲ ያለሽ እንዴ ሲላት ይህን ጉድ ሊያሳየኝ ነው እስካሁን ያስቀመጠኝ በማለት ስቅስቅ ብላ እያለቀሰችም አይተናል ተመልክተናል ማለት ነው። ቤቲ በጣም ከፍቷት ነበር። እንግዲህ እሷም አንቋሻ ነበር ብዙ ነገር ስትናገራት የነበረው ሶሲ። በዛ መሀልም በረንዳ ላይ ወጥታ እያለቀሰች ያለ ጽናት ድንገት ከወደ ሱቅ ስትመጣ ነው እንግዲህ በዛ በረንዳ ላይ ስታገኛት ምን ሆነሽ ነው ቤትዬ ለምን ታለቅሻለሽ ብላ ስትጠይቃት አንቺ በቃ ደስ ይበልሽ ይኸው አለቀስኩልሽ እያለች እሷንም ስትይ እኔ በአንቺ ሀዘን በአንቺ መከፋት አልደሰትም፣ ግን ምን ሆነሽ ነው ባክሽን ፍቅርሽ በተፈረሰው ፍቅርሽ ምክንያት ሁሉ እኔን አትረብሽኝ ባክሽን እያለች ስትለምናት ጽናትዬ ቤቲም በእሱ ምክንያት ብዙ ሆኛለሁ፣ ብዙ ሱስ ውስጥ ገብቻለሁ፣ አንቺ የማታውቂ ብዙ ጉድ አለ፣ ብዙ ነገር አሳልፌያለሁ እያለች ያው እንግዲህ በነበረው ታሪክሽ ሁሉ አዝናለሁ ነበር ያለቻት። ጽናትም እንግዲህ ቤቲ ኪራን ተይልኝ እያለች ነበር ጽናትን ስትማጸናት የነበረው። ጽናትም እኔ ምንም ነገር ህመምሽ ይሰማኛል፣ ግን እኔን እንደዚህ የዚህ ነገር ውስጥ አታስገብኝ። ደግሞ አንቺ ፍቅር በውለታ አይሆንም፣ ሰው ወዶሽ እንዳስገድደሽ ወደ ህይወትሽ ልታመጪው አትፈልጊ፣ አይሆንም ስትላትም ቤቲ በጣም በመናደድ ዝም በይ በማለት በጥፊ መታት። በጣም ተናዳ እጅን ከዚህ በኋላ እጅሽን ከፊቴ ላይ አይደለም እንድታነሻ አልፈቅድም ብላ ስትመልስላት ኪራም ድንገት ደርሶ ነበር። በዛም ባህል ኪራም ጮሆ ነበረ። ለምንድን ነው የምትመቻት? ከዚህ በኋላ ከዚህ ልጅ ጋራ ከማን ጋር ትስማሚያለሽ? ከሰው ጋር ሁሉም ጋር ነው የምትጣዩ። ቤቲ አትናገሪያት ሲላት ለምን አዘንክላት በማለት ከኪራ ጋርም ብዙ ውዝግብና የሆነ ጭቅጭቅ ፈጥራ ነበረ። እንግዲህ ማንም ተነስቶ የሚናገራት ሰራተኛ ስለሆነች ነው፣ ድሃ ስለሆነች ነው እያለ በጣም ተናግሯት ነበር። በዛ መሀልም እንግዲህ ቤቲ በጣም አልቅሳለች። በእውነት እያለቀሰችም ነበረ ማለት ነው። እና በሌላ በኩል ደግሞ ምንድን ነው የሆነው? ናሆሜ ወደ ምሩ ክፍል በመሄድም ምን ሆነሽ ነው የጠፋሽው ሳትጠይቂኝ እያለ እየጠየቃትም ነበር። አዎ እንዴ ጠፋ እያለች ያው እሷም በጣም ውስጧ ወደዋለች። ግን ያው እሱ ፊት ደግሞ ማስመሰል ነው የምትፈልገው እንጂ እውነተኛውን መናገር አትፈልግም። እሱ ግን ከደበረሽ እስኪ ወጣ ብለን እንዝናና፣ አየር እንቀበል ሲላት እሺ ብላው ነበረ። አብረው እንግዲህ ሊወጡ ተስማምተው ነበር። እና ኪራና ሱሲ ደግሞ በመጨረሻ ላይ ያየነው ምኝታ ክፍል ውስጥ ቁጭ ብለው እየተጫወቱ እያለ የሆነ game ነገር በመሀል game ኡን ኪራ ያሸንፋትና እስኪ ስለ ፍቅረኛሽ ስለ በፊቱ ፍቅረኛሽ ታሪክ ንገሪኝ ይላታል። እሷም እሺ ብዙም አላንገራገረችም። እሺ እንግዲህ ፍቅረኛዬ ኬባ ይባላል፣ በእናቱ ኢትዮጵያዊ ነው፣ በጣም ቆንጆ body builder ነበረ ብላ ስትነግረው ኪራም ስፖርተኛ ትወጂ ነበረ አይገርምም አላት። እና ነበር አልሽኝሳ ብሎ ሲጠይቃት አዎ ከጓደኛ ጋር cheat አረገብኝና በቃ በዛው ነገሮች ሁሉ ተቋረጡ ስትለው እያለች እያወራችው እያለ ኪራም እንግዲህ ጽናትን በመጥራት ውሃ እንድታመጣላትና ውሃ እንድትጠጣ ሁለተኛ game ኡን ሲያሸንፋት በውሃ ተስማምተው እሷን ጠርቷት መጣች። ጽናትዬም ምንድን ነው ስትል ውሃ አምጪ ሲላት ውሃ ይዛ መታ ነበር። ውሃ ይዛ ልትመጣ ስትሄድ ድጋሚ ሌላ game እንጫወት ብላ ስትለው እሺ ከዛ እሷ አሸነፈች እንዳጋጣሚ ሶሲ ማለት ነው። እንግዲህ የምቀጣህ ምንድን ነው የፈለግኩትን ማለት እችላለሁ ሲላት እሺ ስትለው እሺ አላት ማለት ነው። እሺ ከዛ ግን ሳሙኝ ነበር ያለችው ከአንዳንድ ማለት ነው። ምንሽን ነው ምስምሽ ብሎ ድንግጥ ብሎ ሲጠይቃት በፈገግ ብላ በመሳቅ ጉንጭና እንዴ አለችው። እሱም እሺ ብሎ ተስማምቶ ጉንጫ ሊስማት ጠጋ ሲል ድንገት ውሃውን ይዛ ጽናት እየመጣች እነሱም በጣም ደንግጠዋል። ጽናትም በጣም ደንግጣለች። በጣም ነው ያሳዘነችኝም ማለት ነው። ያው እሷ expect የምታደርግበት መንገድ ሌላ ነው። በእርግጥ ይሄ ደግሞ game ነበረ። ነገሩ ግን ወዴት ነው የሚያመራው? ይቺ ፍቅረኛስ ከየት መጣ ከየት መጣች? ወዴት ነው የሚሄደው? ተመልካቾች like፣ subscribe፣ share አትርሱ። ሀሳብ አስተያየታችሁን ለቀጣይ ክፍሉ የምትገምቱትን comment ላይ አስቀምጡልኝ። አመሰግናለሁ።